አነጋጋሪው የሰላም ተስፋዬ የሆቴል መቀማት ምክንያት።
ተስፋዬ ለድሬቲዩብ በሰጠችው አስተያየት ለምን ከህወሓት ጋር እንደሚያገናኙኝ አይገባኝም። እኔ ያደግኩበት ሁመራ ከተማ
ከተማሪዎች class ጋር ምን እያደረጉ ነው?
የማይረሳው የማይረሳው ጌታ፣ የማይረሳው ጌታዬ።
እናም ሌሎችንም ቪዲዮዎችን ፈታ ፈታ የምትሉባቸው ቪዲዮዎችን ይዤላችሁ መጥቻ። ሰላም ሰላም፣ እንደምን አላችሁ? ጃማው አማን ነው፣ ሁሉ peace ነው፣ ሁሉ አማን አለሁላችሁ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮአችን የሰላም ተስፋዬ ጉዳይም አለ፣ ፈታ የምንልበትም ነገር አለ ማለት ነው። ቪዲዮን like በማድረግ ጀምሩት። እንደው አዲስ ኖትን፣ እንደው አዲስ ግብት እያሉ ነውን? እንግዳማ ጀማውን ይቀላቀሉ። Subscribe በማድረግ ይመቻችሁ።
በብቃት ትወናዋ አንቱታን ያተረፈችው ሰላም ተስፋዬ ችግር ውስጥ መግባቷን ሰሞኑን በማህበራዊ ሚዲያዎቿ ለመላው የኢትዮጵያና ለትግራይ ማህበረሰብ አቤቱታዋን እያሰማች ትገኛለች። እንደ አርቲስቷ ገለጻ ከሆነ በሁመራ ከተማ የሚገኘውና ከ3 ዓመት በፊት ከአባቷ በውርስ ያገኘችው 3000 ካሬ የእርሻ መሬት በመንግስት ኃይሎች መነጠቋን ገልጻለች። እስካሁን ድረስ በሁመራ የሰሊጥ እርሻዋ ላይ ለምን እንደተነጠቀች የሚገልጽ ደብዳቤ እንዳልደረሳት በምሬት የምትገልጸው እውቋ ተዋናይት ሰላም ተስፋዬ ማንነቷ መሰረት ያደረገ አምባገነናዊ ውሳኔ ነው ስትል ገልጻለች። ከ3 ቀናት በፊት ደግሞ በአዲስ አበባ በሚገኘው ሆቴሏ ላይ እገዳ እንደተጣለባትና የህወሓት ጁንታ አባል ሆቴል ነው በማለት የአዲስ አበባ ከተማ አስተዳደር ሆቴሉን ወርሶታል ስትል እሮሮዋን አሰምታለች። ከሁመራ ከተማ ተደጋጋሚ ዛቻዎች እየደረሱባት መሆኑን የምትገልጸው አርቲስቷ አንቺ የህወሓት ደጋፊ ነሽ በማለት ባልዋልኩበት ስሜን እያጠፉት ነው ብላለች። ሰላም ተስፋዬ ለድሬቲዩብ በሰጠችው አስተያየት ለምን ከህወሓት ጋር እንደሚያገናኙኝ አይገባኝም። እኔ ያደግኩበት ሁመራ ከተማ ከትግራይና ከአማራ ብሔሮች በብዛት የሚኖሩበት አካባቢ ነው። አፌንም የፈታሁት እኩል በአማርኛና በትግርኛ ነው። ለምን እንደ ጽንፈኛ ትግራዋይ እንደሚመለከቱኝ አይገባኝም ነው ያለችው። ለዚህ ምስክር የሚሆነኝ እኮ እኔ በሙያ የማገለግለው በአማርኛ ቋንቋ ነው። የእኔ በሚል ጽንፈኛ ዘረኝነትን ብመርጥ ኖሮ በትግረኛ ቋንቋ ብቻ ስራዬን ማቅረብ ነበር ስትል ሰላም ተስፋዬ ገልጻለች። በሁመራ የእርሻ መሬቷ መነጠቋ እጅግ ያንገበገባት ሰላም ተስፋዬ ማንነቷ መሰረት ያደረጉ ጥቃቶች እያሳሰቧትና ከቀን ወደ ቀን እየከፋ መሄዱን ትናገራለች። አርቲስቷ በንግግሯ እንደገለጸች ከሆነ ሁሉም የባንክ የግል ደብተሮቿ በአሁኑ ሰዓት በመንግስት ማንቀሳቀስ እንዳትችል ታግዶብኛል ትላለች። የባንክ አገልግሎቴ ከተቋረጠ ከ3 ወር በላይ ሆኖታል። የጀመርኳቸው ስራዎች በሙሉ ለኪሳራ ተዳርጌያለሁ። በዋናነት ግን ለእኔ አስጨናቂ የሆነው ለሰራተኞቼ ደሞዝ መክፈል አለመቻሌ ነው ስትል ሰላም ተስፋዬ ትናገራለች። ባልጣሩ መረጃዎች የፌዴራሉ መንግስት የኔና የቤተሰቤን ሀብት በማገዱ በአሁኑ ሰዓት ለከፍተኛ ችግር መጋለጧንም ለጋዜጠኛው ሆድ በሚብስ አኳኋን በእንባ እየተራጨች የምትናገረው አርቲስቷ ከሁሉም የሚብሰው ግን ትላለች፣ በእኔ የሙያ ዘርፍ የሚገኙት ጓደኞቼና የፊልሙ ኢንዱስትሪ ባለሙያዎች በእኔ ላይ የፈጸሙት በደል ነው ስትል ትናገራለች። የተዋናይ ሰላም ተስፋዬ የቅርብ ጓደኛ እንደሆኑ የሚታመንላቸው ሀና ታሪክና አዲስ ዓለም ጌታ ነው። ከሁለቱ አርቲስቶች ማን እንደካዳት በግልጽ ከመናገር ተቆጥባለች። የፊልሙ መንደር ባለሙያዎች ባሰባሰብናቸው መረጃዎች ሀናን ታሪክ ጋር የከፋ ልዩነት ውስጥ መግባታቸውን ጭምጭምታዎች ሹክ ብለውናል። በፊልም ኢንዱስትሪ ባለሙያዎች መከራ እየዘነበባት እንደሆነ የምትናገረው ተዋናይ ሰላም ተስፋዬ ከሶስት ያላነሱ የፊልም ፕሮዲውሰሮች የላቤን ውጤት በመካድ በዚህ አስቸጋሪ ወቅት 800,090 ብር የላቤን ዋጋ እንዳላገኝ አድርገውኛል ስትል ትናገራለች። የጊዜ ጉዳይ ነው እንጂ ሁሉም የእጁን ያገኛል፣ ፍትህ የሚገኝበት ጊዜ ሩቅ አይደለም ስትል ተናግራለች። በመጨረሻም የምታስተላልፊው መልእክት ተብላ የተጠየቀችው ተዋናይቷ የኢትዮጵያ መንግስት የትግራይ ተወላጆች ላይ እያደረሰ ያለውን እንግልት ሊገነዘብ ይገባል። ሁሉም ትግራዋይ
ያው እንግዲህ እንደሰማችሁት ነው። በጣም ነው የሚገርም። እናንተስ ምን ትላላችሁ? Comment ጋር ጻፉልኝ።
እንኳንም ጠበኩት እሱን ታግሼ ግን ሳልፈታ ሰው መርጦ ሰጥቶኛል ሊረዳኝ አንቺ ለኔ ጌታ የማይረሳው የማይረሳው ጌታ፣ የማይረሳው ጌታዬ፣ የማይረሳው ጌታ።
አበባዮሽ አበባዮሽ እንጨት ሰብሬ ነው ነው የለኝማት እደጃራለ ኮከብ ስቆጥር ሆበል ማሲንቆ ሆበል ክራር ዘፈን ላገር ድ ድ
ሆበል ዋሽንት ሆበል ማሲንቆ ስታይ ሰው ታጥቆ
እንኳን አደረሰ ለአዲስ ዘመን፣ ዘመን ጀመር ነው ለዓለም ለዓለም እንዳይለያየን ዘላለም። ወናናዬ ወ ወ ወናናዬ ወ ወ ወዲህ ወዲና ሰው ያገሬ ሰው ሀገር ሆነክ ሆድክን አይባሰው፣ ስንኮራረፍ ጠላት ይስቃል፣ ያገሬ ሰው በማን ይደምቃል? ማስጠራ በዚህ ማሲንቆ ይግባ ዘመን ሁሉም ሰው ታርቆ።
Wow.
ናናዬ ናናዬ።
የሚገርም ነው። ልጁ ድፍረቱ በጣም ይመቸኝ። አምሽቼ ሹክሹክ ብዬ ቤት ስገባ father የሚቀበለኝ አቀባበል። እሺ።
Wat ik doe
ኧረ ማን፣ ኧረ ላሽ እንደዚህ እውነት ነው፣ እውነት ነው።
ወንዶችዬ አትሙ። እኛ ሴቶች ከወደድን እያንዳንዱ social media ላይ የምታደርጉትን ነገር እናያለን። High school እያለ እንዲህ ብለህ "Only God can judge me" ብለህ የተነሳውን ፎቶ፣ ከ ex ጋር የተነሳውን ፎቶ፣ ከቤተሰቦች ጋር የተነሳውን ፎቶ አይተን still አክስቴን አተዋወቂያት እያበራሽ ትባላለች ስትል እንደማያውቅ የምንተዋወቅ ማስመሰል የምንችል ልዩ ፍጥረቶች ነን እና በፍየል ዘመን በግ አትሁኑ please።
እውነት ነው እኮ ካፈቀራችሁ ችኮች። በጣም ነው የሚገርመኝ ይሄ ልጅ። ትምህርት ነው ወይስ ቅጥቀጣ ነው የጀመርከው bro? እስቲ ይሄን ነገር፣ እስቲ ይሄን የብዙዎች ጥያቄ ነው እና መልስልን። ወታደሮች ደግሞ ምንድን ነው በጣም ህዝቡን እየቀጠቀጡት ነው። ባህር ዳር ጋር መሰለኝ። እንየው እስቲ። ኧረ ወይኔ ምን አድርጎ ነው በእናታችሁ? ምን አድርጎ ነው? ኧረ በጣም ነው የሚያሳዝን እንደዚህ ነው።
ያላንቺ እኖራለሁ እኔ መቻልኩኝ፣ ፍቅር አይገዛኝም እኔ መች ወጣኝ፣ ያልሆንኩትን እንደሆን አታስጨንቅኝ እባክሽ እባክሽ።
እና ምንድን ነው?
እባክሽ ተይኝ።
በመንፈቀ ሌሊት ሌላ ወንድ አቅፌ አልጋ ላይ ተኝቼ አይተኸኛል ወይ?
ጭራሽ።
እሺ ይቅር፣ በአውራ ጎዳናው ላይ ከሌላ ወንድ ጋር ይዘኸኛል ወይ?
ታዲያ ለምንድን ነው እንዲህ የራቅሽኝ?
ምኑ?
ዓይንና አፈር ብለሽ አልይ ያልሽኝ፣ ገና ከሩቅ ሳይሽ የገላመጥሽኝ።
ፍቅር አይገባኝም።
ምን?
እኔ መች አልኩኝ ያላንተ ኖራለው እኔ መች ወጣኝ።
ኧረ ላሽ አንደኛ አንደኛ ነው። Hi guys፣ የዛሬ ቪዲዮ ይህን ይመስል ነበር። ፈታ ዘና እንዳላችሁ ጥርጥር የለውም። ለቻናል አዲሶች ካላችሁ subscribe ያደርጋችሁ ውጡ። እንዲሁም የተለመደችዋን like በመጫን ይመቻችሁ። Bye bye።